አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያድርግልን እያልኩኝ ለአንዲት እህቴ ሀርቡ የሚሄድ አስቤዛና ትንሽ አልባሳት እዚህ ጋር ሞሰብ ምናምን አለኝ፣ እሱን ነው የማሳያችሁ ማለት ነው። የዚች እህቴ አስቤዛዋም አልባሳቱም ሁሉም ሆኖ 40,575 ብር የፈጀ ነው። ሽሮ በርበሬ ተዘጋጅቶላታል ማለት ነው። እዚህ ጋር ሽሮ ማለት 7 ኪሎ ባቄላ፣ 3 ኪሎ ሽምብራ፣ 5 ኪሎ አተር እዚህ ጋር እንደተጻፈበት እንደምታዩት አድርጌ ነው የገዛሁላት። የሽሮ መልክ እንግዲህ እንደምታዩት ነው። ማሻአላ ተባረከ ረህማን ከየሁሉም አይነት ሆኖ ነው የተዘጋጀው። ጣዕሙ ልዩ ነው የሚሆነው ማለት ነው። ሽምብራ ለጣዕሙ በቃ ቆንጆ ያደርገዋል። ባቄላ ደግሞ ዱቄቱ በጣም ስለሚበረከት ባቄላውን ነው በርከት ያደረኩላት ማለት ነው። ውሃ ስለሚያነሳ ማለት ነው። እና የተገዛው በነገራችን ላይ ባቄላም አተርም ተወዷል። ሽምብራ በ110 ብር ነው 3 ኪሎ 330 የገዛሁት። ባቄላ ግን ባቄላና አተር ግን 130 130 ብር ነው ኪሎ ማለት ነው። ኪሎ 130 ብር ነው የተገዛው። አጠቃላይ 1890 ብር እዚህ ጋር እንደምታዩት 1890 ብር ሽሮውን ገዝቻለሁ። የ15 ኪሎ ሽሮ ቅመም ደግሞ 2000 ብር እዚህ ጋር ገዝቻለሁ ማለት ነው። እንደዚህ ቆንጆ ሆኖ ነው የተዘጋጀላት ማሻአላህ ብያለሁኝ። ከዛ ወደ 20 ኪሎ ነው የሆነው ይሄ አሁን። እዚህ ጋር ደግሞ በርበሬ አለ። የበርበሬውን መልክ እንደምታዩት ነው። ማሻአላህ ተባረከ ረህማን። በርበሬ ደግሞ 10 ኪሎ በርበሬና 2 ኪሎ ሚጥሚጣ እና እንደዚህ ያማረ በርበሬ ነው የተዘጋጀላት። በርበሬው ኪሎ 340 ብር ነው የተገዛው ማለት ነው። 1 ኪሎ በርበሬ 340 ብር፣ ሁለቱ ማነው ሚጥሚጣ ደግሞ ኪሎ 260 ብር ነው። 2 ኪሎ ሚጥሚጣና 10 ኪሎ በርበሬ ነው የገዛሁት። እዚህ ጋር እንደምታዩት 3920 ብር ነው ማለት ነው የፈጀው። ከዛ የበርበሬው ቅመም ደግሞ 2100 ብር ነው። በጣም ሽታው ራሱ ይለያል። ማሻአላህ እንደምታዩት በጣም ቆንጆ ሆኖ ነው የተዘጋጀላት ማለት ነው። ከዛ እንግዲህ እዚህ ጋር 5 ኪሎ ቡና አላት። ቡና 400 ብር ነው እና ለቡናው ደግሞ ቁርንፉድ የሩብ ግማሽ ግዢ ብላኛለች። የሩብ ግማሽ 250 ብር ነው ይሄን የገዛሁላት። ይሄ 5 ኪሎ ቡና 2000 ብር። ከዛ እዚህ ጋር ደግሞ 5 ኪሎ ስኳር አላት 575 ብር። ስኳሩ እንደምታዩት ባለ 110ም አለ፣ ግን የሚያሰማ ስኳርና የማያሰማ ስኳር አለው የተለያየ ማለት ነው። እዚህ ጋር 50 ኪሎ ጤፍ መለስተኛ ነው ያስፈጨሁላት 6000 ብር ነው የተገዛው። ኪሎ በ120 ብር ሂሳብ ማለት ነው ተፈጭቶላት ነው። እዚህ ጋር ደግሞ የሾርባ እህል ገብስ ማለት ነው። ቆንጆ ገብስ ነው እንደምታዩት። ገብሱ የተገዛው ኪሎ 130 ብር ነው። 10 ኪሎ 1300 ብር። እዚህ ጋር ደግሞ አጃ አለ። አጃ 5 ኪሎ ነው የገዛሁት 1100 ብር። የአንድ ኪሎ ዋጋ 210 ብር። ከዛ እንግዲህ እዚህ ጋር ደግሞ ቴምር አለ። ቴምር አልኖር ቴምር 1850 ብር ነው የገዛሁላት። እዚህ ጋር ደግሞ ኡመር ዘይት አለ 1050 ብር። ከዛ እዚህ ጋር ሁለት ቪንቶ አለ። ቪንቶ 460 ብር ሂሳብ ነው የገዛሁት 922ን ማለት ነው። እዚህ ጋር ደግሞ እጣን አንደኛ የሚባለውን አደን አድሩስ ነው 2 ኪሎ የገዛሁት 1000 ብር። ከዛ እዚህ ጋር ደግሞ ሳሙና የሻወር ሳሙና፣ እኔ እንደዚህ ሳሙና የሚመቸኝ የለም። ላይፍ ወይ ቀዩ ብዙም አይመቸኝም። ይሄኛው ግን ሽታው ራሱ በጣም ነው የሚመቸኝ የሎሚው ማለት ነው ቢጫው። ይሄንን 240 ብር ነው ግማሽ ደርዘን። እዚህ ጋር ስድስት ሳሙናዎች አሉ። ስድስት ሳሙና ደግሞ 300 ብር ማለት ነው። በአንዱ በ50 ብር ሂሳብ። ከዛ እንግዲህ ሀባይቢ እዚህ ጋር ደግሞ ለእናቷ 2 ኪሎ ማር ገዝተሽ ይዘሽ ብላኛለች። ማር 700 ብር ነው ኪሎ የገዛሁት። በላስቲክ የማደርገው እኔ ያው መኪና ላይ ግልብጥ ካለ ስለማይገኝ በኋላ እያልኩኝ ነው ማለት ነው። እዩት እስከነ እንጀራው ነው። ማሻአላ ነጣ ያለ ማር ነው፣ ያምራል። ይሄንን ኪሎ 700 ብር ሂሳብ ነው የገዛሁላት። 2 ኪሎ 1400 ብር ማለት ነው። ከዛ አሁን ይሄንን እዚህ ጋር በጫ ላስቲክ ነው እንትን ያልኩት። ይሄን እንደዚህ ቋጥረ ነው ክድን ነው ቢደፋ ራሱ አይፈስም ማለት ነው።
2 ኪሎ ማር ነው ይሄን የገዛሁላት። ከዛ እዚህ ጋር 50 ኪሎ ከሰል ነው። በጣም ቆንጆ ከሰል ነው የገዛሁላት። ከሰል 1100 ብር ነው የሚገዛው። ከባጃጅ ሩቅ ቦታ ነው ወላሂ ይሄን ሄጄ የገዛሁት ማለት ነው። 1100 ብር ነው ይሄን የገዛሁላት። 50 ኪሎ ነው ግን ቆንጆ ከሰል ነው። ከዛ እንግዲህ አስቤዛው እንደዚህ ሆኖ እዚህ ጋር ደግሞ ፒራሚድ የሚል ቆንጆ ኩርሲ ወይም መቀመጫ ወንበር መደገፊያ ያለው ሁለት አንድ አይነት color ነው የገዛሁላት። ይሄ እኔ እዚሁ ኮምቦልቻ ስለሆነ የገዛሁት ለሁለት ኩርሲ ብዬ ብሄድ አሁን ትራንስፖርት መሄጃ ማምጫ 150 50 ብር ከፍዬ ስለሆነ ብዬ እዚሁ ነው የገዛሁት። ደሴ ቢሆን 650 ብር ነው። እዚህ ግን 700 ብር ነው የገዛሁት። ይሄንን 1400 ብር ሁለቱን ማለት ነው። ከዛ እንደዚች ያማረች ሞሰብ ደግሞ ሞሰብ 1600 ብር ነው የገዛኋት። በጣም ነው የወደድኳት እኔ ማለት ነው። ከዛ የእንጀራ ሰፌድ እና የእህል ሰፌድ ገዝቻለሁኝ። እዚህ ጋር እንደምታዩት ይሄ የእህል ሰፌድ ነው። ይሄኛው ደግሞ የእንጀራ ሰፌድ ነው። ሁለቱን ይቺ 150 ብር ናት። ይሄኛው ደግሞ 300 ብር፣ 300 ብር 450 ማለት ነው። ሰፌዶቹ የሞሰቡን ትልቀት እዩት። በእንጀራ በእህሉ ሰፌድ እንግዲህ የእህሉ ሰፌድ በጣም ትልቅ ነው። ይሄም ስፋቱ እንደምታዩት ነው። እዩት። ይሄ ማለት ነው እንጀራ ማያጥፍም። እንጀራ ቢተልቅ ከዚህ የሚተልቅ የለም። እንግዲህ ይሄን የመሰለ ሞሰብ ነው የገዛሁላት። እኔ በጣም ወድጃታለሁ። የምር በጣም ነው የምታምረው። እስኪ ዋት እናንተም። ከዛ አልባሳት حبايبي ወደ አልባሳት ሲሄድላችሁ እዚህ ጋር ለእህቷ አንድ ሽቲ ያለ ሻርፕ ነው ብላኛለች። አሰርቼላታለሁ ማለት ነው። ያለ ሻርፕ ነው። በጣም የሚያምር ሽቲ ነው እንደምታዩት። ይሄንን 500 ብር ገዝቼ 30 ብር አሰርቼላታለሁኝ። 530 ብር በአጠቃላይ ማለት ነው። ሻርፕ የለውም እንዳልኳችሁ። ከዛ ለእህቷ አሁንም ለዚህ ለእንትኑ ሹራብ ግዢላት ለክረምቱ ብላኛለች። ይችን ሹራብ 800 ብር ገዝቼላታለሁኝ። እና እዚህ ጋር ለእናቷ ማለት ነው ሽፎን የገዛሁት። ሽፎኑ በተሳቢው ሽፎኑ የተሰራው ገበሩ በተሳቢው እና እችን የመሰለች የምታምር ሽፎን ናት። ቡኒ color በጣም ነው የምታምረው። እችን የመሰለች ሽፎን ነው ያሰራሁላት። እቺ በተሳቢው ነው፣ ብልጭልጩ አይደለም ውስጡ ብያቸዋለሁኝ። የተሰራላት 2500 ብር ነው። ያ ብልጭልጩ ደግሞ 2800 ብር ነው። ይሄ በ normal ኡ ገበር በተሳቢ በሚባለው ነው። ከዛ ሻርፏ ደግሞ እዩዋት፣ ይችን ነው match ያረኩላት። በጣም የምታምር ሻርፕ ናት። 650 ብር ነው። እዩዋት፣ አጠር ያኔ ቀጠንም ያለች ናት። ሰውነት የላትም እናቴ ስላለችኝ ልካቸው ይሆናል ብዬ አስቤያለሁኝ። እንግዲህ በደስታ የሚለብሱት ያድርጋቸው ማለት ነው። እና ለአባቷ ደግሞ እዚህ ጋር ሸሚዝና የጨርቅ ሱሪ ነው። የጨርቅ ሱሪ ይሄንን ነው የገዛሁት 350 ብር ነው ይሄ። ሸሚዝ ደግሞ 500 ብር ነው የገዛሁላቸው። የሚያምር ሸሚዝ ነው የገዛሁት። እዩት፣ በጣም ነው የሚያምረው። ይሄንን 500 ብር ገዝቻለሁኝ። ከዛ ሻል ነው። ሻል ደግሞ 850 ብር ነው። ይሄንን ሻል የገዛሁላት color ይሄንን ነው የገዛሁት። ያው ባንቺ ምርጫ ብላኛለች እና ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ حبايبي። እና ቪዲዮ ከመጨረሴ በፊት ማለት ነው አንድ መልእክት ማስተላለፍ ፈልጋለሁ። መጨቃጨቅ ምናምን ሳይሆን ማለት እናንተን ለመረበሽ ፈልጌ ሳይሆን አንዳንድ እህቶች ማለት ነው ሰው ትመርጣላችሁ። እኔ والله العظيم ዚነትንም እኔንም ነው ሰው ትመርጣላችሁ፣ እየፈለጋችሁትን ብቻ ነው የምታነሱት። ሀቂቃ ማለት ነው ወላሂ እኛ ሰው አንመርጥም። ሲጀመር ምን አይተን እንመርጣለን? እስኪ ማን ይሙት እንደው ስልክ ቁጥር ማለት 05 ብሎ ስለመጣ ወይም 7155 ብሎ ስለመጣ ነው የምንመርጠው። ያኔ ሰው ይመርጣል ከል የሚባለው እኮ ማለት ነው የሚታወቀውን ሰው ነው። እኛ እናንተ ናችሁ እንጂ የምታውቁን እኛ እናንተን አናውቃችሁም። ያው እናንተ ናችሁ ያስተዳደጋችሁን አንክድም። ነገር ግን ሰው ትመርጣላችሁ የሚለውን ነገር ከአይምሯችሁ አስተካክሉት፣ እሱን አውጡት ማለት ነው። ምክንያቱም እኔ ሰው የምመርጠው ስልክ ቁጥራችሁ እንጂ እኔ ስማችሁ እንኳን የምትጽፉት ትክክለኛ ስም አይደለም የሚመጣው አሁን በኢሞ ማለት ነው።
በነገራችን ላይ እኛ data ልክ እንደ ብልጭታ በሉት የሚታየው የሚመጣልንና እኔ አሁን ለምሳሌ ምሳሌ ልንገራችሁ። ትናንትና ጠዋት 4:30 መጣልኝ። ከዛ ገበያ ቆይቼ፣ ገበያ ውስጥ ሆኜ መቼም ሁሉንም ሰው ማስተናገድ አልችልም። ገበያ ቆይቼ ቪዲዮ እንዲጭንልኝ አድርጌ ቪዲዮ እስከሚሄድ ድረስ ብዬ ገበያ ገባሁኝ። ስመጣ ተቋርጧል። 8 ሰዓት ላይ ተቋርጧል። ያ ማለት data እኛ በእጃችን አይደለም። ወላሂ ነው የምላችሁ። እኛ እንደውም ኦንላይን ስንገባ እናንተን ጥንካሬያችንን ነበር ማበረታታት ያለባችሁ። ምክንያቱም 300 ብር ተከፍሎ ግማሽ ቀን ተውት፣ ግማሽ ቀን እንደው 5 ሰዓት 6 ሰዓት እንኳን አይቆይም አሁን ላይ እና data በጣም ተቸግረናል። ከአፋር ክልል ተጠልፎ ነው የሚመጣው፣ ስለማይቆይ ነው። እኔ ሁልጊዜ የምነግራችሁ ነገር ወረፋ ለመያዝ ደውላችሁ ወረፋችሁን አስይዙ በመስመር። ትዕዛዛችሁን ስቀበል 3 ሰዓት 4 ሰዓትም ስለሚፈጅ ይሄ ሁላ ትዕዛዝ በጽሁፍ ስለሆነ እኔ የምቀበለው የዛን ሰዓት data ፈልጌ እቀበላችኋለሁ ማለት ነው። ስለዚህ ሰው ለመወቀስ አትቸኩሉ። እኛ ያለንበትን ሁኔታ በስነ ስርዓት ታውቃላችሁ በሚለው ነው ይሄንን ያልኳችሁ። ሲቀጥል ደግሞ አንዳንድ እህቶች ማለት ነው አልተመለሰልንም ብላችሁ መቆጣት ብቻ አይደለም፣ መስመር ያለፈ ስድብ እንኳ ማለት ነው። ዛሬ ተጽፎ ዛሬውኑ የሚሳደቡ ልጆች አሉ። እኔ ወላሂ በህይወት ዘመኔ ብዙ ተሰድቤያለሁ። ያልሰደቡኝ የለም። አንቺ ባስጠላ፣ አንቺ ጠቋር፣ አንቺ ምንትስ ብዙ ነገር ብለውኛል። ግን የማልረሳው አላህ ያላህን አላ ይውረድብሽ ብላ አሁን ላይ ሰደበችኝ ልጅ አለች። በዚህ በ data ምክንያት እኔ data እንደሌለኝ ራሱ አንድ right ሆኖ እያየችው ማለት ነው። ስለዚህ ለመቆጠብም ሞክሩ። እኔ የሰው ገንዘብ እስካልያዝኩ ድረስ በእርግጥ እኔ ምንም አይመስለኝም። ምክንያቱም ገንዘባችሁን ይዤ ትዕዛዛችሁን ተቀብዬ ካቆየሁባችሁ አዎ ሕሊናዬ ይወቅሰኛል። ግን ሳላናግራችሁ እንኳን የምትሳደቡ ሰዎች አላህ ሂዳያ ይስጣችሁ። ሌላው ደግሞ አንዳንድ ክርስቲያን ወገኖች፣ እኔ ክርስቲያን ወገኖች ስል የምትቆጡ አላችሁ። እኔ ሃይማኖቴ ያልፈቀደውን ነገር ምንም ነገር ላረግ ስለማልችል ብቻ ነው እንጂ ለምን በሷ ታዛላችሁ? ለምን ታዟታላችሁ? እኔ የኔን ሪዝቅ በሰው እጅ አይደለም ባላህ እጅ ነው ሰርቼ እንጂ ለምኜ ስላላደለ እኔ አይጨንቀኝም ማለት ነው። ሁልጊዜ comment የምታስቀምጥልኝ ልጅ አለች፣ ለምን ታዟታላችሁ እያለች እና እኔ ቢያዙኝ እኔ አልገዛም አላልኩኝ። እኔ ክርስቲያን እጠላለሁ አላልኩም። ክርስቲያኖቹም ወገኖቼ ናቸው፣ የምወዳቸው የማከብራቸው ብዙ ክርስቲያን አሉ፣ ጓደኞችም አሉኝ፣ ደንበኞችም ልብስ የምገዛላቸው ልክ እንደ ቤተሰቦቼ የሆኑ። ነገር ግን የእናቴ ልጅም ብትሆን እኔ ሁልጊዜ ተናግሬያለሁኝ፣ ሃይማኖቷን ከቀየረች እህቴ ማለት አይቻልም በእኛ ሃይማኖት። ስለዚህ ከሃይማኖቴ ስራ አይበልጥብኝም። ለዛ ነው እንጂ እኔ ክፋቻ አይደለም። ደግሞ እከሌ እያለች አይደል እከሌ እስላም ክርስቲያኑ ተዋደን ነው የምንኖረው። ነገር ግን ደግሞ ድንበር ያለፈ ነገር መስራት ሐራም ነው፣ ክልክል ነው በእኛ ሃይማኖት ማለት ነው። ለምሳሌ አትበሉ አታርጉ የተባልነውን ነገር በቃ አሁን ለምሳሌ ለሱሪ እንዳለብሱ ከተባለ በእኛ ሃይማኖት ሱሪ ለብሰው ስለሚሄዱ ብቻ ለምን ለብሳችሁ አትሄዱም አይባልም ለማለት ያክል ነው። ሀባይቢ ሰላም ሁኑ። ነዘነዝኳችሁ አፉ በሉኝ እሺ።